ዛሬ የፀሐይ ግርዶሽ በተወሰኑ አካባቢዎች የታየበት ዕለት ነው። ይህ የፀሐይ ግርዶሽ ደግሞ በኢትዮጵያውያን ሊቃውንት የተቀመረ የተመረመረና ታውቆ የኖረ እንደነበር በላይ መጻሕፍት የመጻሕፍትን በዘመናችን እያላመጠ የሚውጣቸው ወይም የመጻሕፍት ተመጋቢ የሆነው መጋቢ ሐዲስ ዶክተር ሮዳስ ታደሰ ይነግረናል። ስንሰማ ስናዳምጥ ቆይተናል ማለት ነው። ስለዚህ እኔ ደግሞ ስለ ፀሐይ ግርዶሽና እንዲሁም በፀሐይ ግርዶሽ ምርምር እየሰራ ቤተክርስቲያናችን ክብር ከፍ እያደረገ ስላለው ስለ ወንድማችን መጋቢ ሐዲስ ዶክተር ሮዳስ ታደሰ ቅኔ ያቀርብላችኋለሁ ማለት ነው። ቃልየ አጽምዕ እግዚኦ ወለቡ ጽራሕየ ሁልቆ ቅንዋት ጠበብት እመ በዓለም ሐምስቱ ዘስሙ ሮዳስ አሐዱ እምኔሆሙ ውእቱ። ሁልቆ ቅንዋት ጠበብት እመ በዓለም ሐምስቱ አሐዱ ሮዳስ ዘስሙ ሮዳስ አሐዱ እምኔሆሙ ውእቱ። ጉባኤ ቃና ነው። የቅንዋት ጥበበኞች ቁጥር በዓለም አምስት ቢሆን ስሙ ሮዳስ የሚባለው ከነሱ አንዱ ነው ይላል። ከነሱ አንዱ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለባቸውን ቅንዋተ መስቀል የሚባሉት አምስቱን ታውቋቸዋላችሁ። ለሰሙ ወደዛ ነው የምንሄደው። ጌታ የተሰቀለባቸው ሳዶር፣ አላደር፣ ዳናት፣ አዴራ፣ ሮዳስ የሚባሉ የቅንዋተ ሐጺን ወይም የችንካሮች ስም አለ ማለት ነው። ስለዚህ አምስት ችንካሮች ሲኖሩ ከአምስቱ አንዱ ሮዳስ ነው ይላል ይሄ ሰሙ ማለት ነው። ሰሙ ነገረ ክርስቶስን ነው የሚሰብከው፣ እዚህ ላይ ነገረ ስቅለትን ነው የሚያሳየው ማለት ነው። ወደ ወርቁ ስንሄድ ደግሞ በዓለም ላይ አምስት ጥበበኞች ቢኖሩ ከአምስቱ አንዱ ሮዳስ ይባላል ይላል። ምንድነው? መጋቤ ሐዲስ ዶክተር ሮዳስን ነው። በዚያውም ቅኔ ለሱ እስክትደርስ ድረስ share ታደርጓታላችሁና ምንድነው የሚያሳየው? እንዴት በዓለም እሱ ከአምስቱ አንዱ ሊሆን ቻለ የሚል ጥያቄ የሚያነሳ ቢኖር ወንድማችን የቤተ ክርስቲያን እውቀቱ ጨምሮ ከዓለም ምሁራን ጋር ቢነጻጸር ከአምስቱ አንዱ ይሆናል። ምክንያቱም ይሄንን የቤተ ክርስቲያን ጥልቅ እውቀት ከዓለማዊ እውቀት ደርበው የያዙ በዓለም ላይ ስለሌሉ። አሉ ካላችሁኝ፣ እሺ፣ መጋቢ ሐዲስ የሚባል የትርጓሜ መምህር በዓለም ላይ ያለ ቅኔ የሚያውቅ በቤተ ክርስቲያን ውስጥ ያደገ እንደገና ደግሞ የዚህ የጠፈር ምርምር ላይ ያተኮረ ስለ ፀሐይ የሚመራመር ዓለም አቀፍ ምሁር አምጡልኝ። ካገኛችሁ ከአምስቱ አንዱ ነው ማለት ነው። ምናልባት እንግዲህ አምስት አኃት ቤተ ክርስቲያናት የሚባሉ አሉ። ምንም እንኳ ቅኔ ባያውቁም እነሱ ሐዲሳቱን ያውቁታል። ግብፅ፣ አርማንያ፣ ህንድ፣ ሶሪያና ኢትዮጵያ ማለት ነው። ስለዚህ ከአምስቱ አኃት አብያተ ክርስቲያናት ነው ሊገኝ የሚችለው እንዲህ አይነት ሊቅ፣ ሌላ ቦታ ላይ ሊገኝ አይችልም። ምክንያቱም ሌሎቹ ነገረ መለኮትን እኛ በምንረዳው፣ ምስጢረ ሐዲሳትን እኛ በምንረዳው፣ ምስጢረ ስጋዊ እኛ በምንረዳው መንገድ የሚረዱም ስላልሆኑ ማለት ነው። ስለዚህ ይህንን ነው የሚያሳየውና ቅኔውን መልሼ ላልብስላችሁ። ሁልቆ ቅንዋት ጠበብት በዓለም ሐምስቱ ዘስሙ ሮዳስ አሐዱ እምኔሆሙ ውእቱ። እግዚአብሔር ጥበብ አመ በሮዳስ ተሰቅለ ፀሐይ ጸልመ ወብርሃናቲሁ ከለለ። እግዚአብሔር ጥበብ አመ በሮዳስ ተሰቅለ ፀሐይ ጸልመ ወብርሃናቲሁ ከለለ። ይሄ ደግሞ ሲፈታ እግዚአብሔር ጥበብ በሮዳስ በተሰቀለ ጊዜ፣ ሮዳስ በተሰኘ ችንካር ማለት ነው እንግዲህ፣ በተሰቀለ ጊዜ ፀሐይ ጨለመ ብርሃኑንም ጋረደ ይላል። ይሄ ህብር ቅኔ ተብሎ ይጠራል። እንግዲህ እግዚአብሔር ጥበብ በሮዳስ በተሰቀለ ጊዜ፣ ወደ ሰሙ ስንሄድ እግዚአብሔር ሮዳስ በተሰኘው ችንካር በተሰቀለ ጊዜ ፀሐይ ምን ሆነ? ጨለመ፣ ብርሃኑንም ከለከለ። ፀሐይ ጸልመ ወወርህኒ ደመ ኮነ እንዲል ወንጌል ማለት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅላት ላይ ከታዩ ሰባቱ ተአምራት አንዱ የፀሐይ መጨለም ስለነበር ማለት ነው። እና የፀሐይ ግርዶሽ ሰሙና ህብሩ ከዛ ጋር ስለተገናኘ ነው። ስለዚህ እግዚአብሔር በተሰቀለ ጊዜ ሮዳስ በተሰኘው ችንካር ተቸንክሮ ደሙን ባፈሰሰ ስጋውን በቆረሰ ጊዜ ፀሐይ ጨለመ፣ ብርሃኑም ተጋረደ፣ ሰወረ ማለት ነው። ይሄ እውነተኛ ታሪኩ በሰሙ ላይ የተፈጸመው ነው። ወደ ወርቁ ስንሄድ ደግሞ ጥበብ በሮዳስ በመጋቤ ሐዲስ ሮዳስ ላይ አድራ ፀሐይ እንደጨለመ አስረዳችን። እሱም ነገረን አስቀድሞ። ያም እንደሆነ ፀሐይ ብርሃኗን ከለለች ማለት ነው፣ ወይም ብርሃኗን ጋረደች። የፀሐይ ግርዶሽ ከለለ ጋረደ ስለሚል ማለት ነው። እንግዲህ ይሄ እንዴት ሆነ መቼ ነው ለምትሉ ሰዎች እኔም አዲስ አበባ ላይ አላየሁትም፣ ግን የተለያዩ ቦታ ላይ ይሆናሉ ተብሎ ይፋ ወደ ተነገሩባቸው ቦታዎች ሁሉ ምልክታቸው ስለታየ ይህንን ነው የሚያሳየው ማለት ነው። በላሊበላ ገባኦን ለእግዚአብሔር መቅደሱ ቆመት ፀሐይ ሰማይ ለሮዳስ ኢያሱ። በላሊበላ ገባኦን ለእግዚአብሔር መቅደሱ ቆመት ፀሐይ ሰማይ ለሮዳስ ኢያሱ ይላል። ደግሞ እዚህ ታሪክ ቅኔ ነው። የእግዚአብሔር መመስገኛ ቦታ በሆነው በላሊበላ ገባኦን የሰማይ ፀሐይ ለኢያሱ ሮዳስ ቆመች ይላል። ይሄ ታሪክ ቅኔ ነው፣ መጽሐፋዊ ቅኔ ወይም የኦሪቱንና የሐዲሱን የአሁኑን ክስተት ያገናኘ ቅኔ ነው። በገባኦን እንግዲህ በእግዚአብሔር ፈቃድ ለኢያሱ ፀሐይ ቁማ ተመልክተናል ማለት ነው። ጸጥ ብላ ተመልክተናል። ስለዚህ ገባኦንን በላሊበላ ነው የመሰልነው። ልክ አሁን ሲፈታ ምንድን ነው የሚያሳየው መሰላችሁ? ልክ ለኢያሱ በገባኦን ላይ ፀሐይ እንደቆመች በላሊበላ ደግሞ ለሮዳስ ፀሐይ ቆመች ማለት ምርምሩ የሮዳስ ምርምር እውነት መሆኑን የሚያሳየው። ለሰሙ በገባኦን የቆመችውን ፀሐይ፣ ለወርቁ ደግሞ ዛሬ በላሊበላ ላይ በቤተ ጊዮርጊስ ላይ የታየውን የፀሐይ ግርዶሽ ያገናኛል ማለት ነው። ስለዚህ የፀሐይ ግርዶሹ መጋቢ ሐዲስ ሮዳስ በነገረን መሰረት ተፈጽሟል የሚለውን ያሳየናል ማለት ነው። በገባኦን ላይ ደግሞ ለማን ነው የሆነው? ለኢያሱ ተገልጧል፣ ወይም ደግሞ ለኢያሱ ፀሐይ ቁሞለታል። ያንን ምስጢር አይቷል ማለት ነው። ዘአምላኬ አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ለከ እፎ እስፋሕ ለከ ሥጋየ ባሕታዊ ገዳም ዓይን ለእግረ ፀሐይ ምርዋጻ ኢትስማዕ ነገረ ፀሐይ ወኢትርአይ ገጻ። ባሕታዊ ገዳም ዓይን ለእግረ ፀሐይ ምርዋጻ ኢትስማዕ ነገረ ፀሐይ ወኢትርአይ ገጻ ክብረ ተባሕትዎ ብርሃን እስመ ለፀሐይ ሕጸጻ ኢትስማዕ ነገረ ፀሐይ ወኢትርአይ ገጻ ይላል። ይሄ ደግሞ ሲፈታ ምንድን ነው የሚለው? የበረሃ ባሕታዊ ዓይን በፀሐይ መሮጫ ቦታ ሆነህ፣ በፀሐይ መሮጫ ቦታ ሆነህ የፀሐይን ነገር አትስማ፣ ፊቷንም አትይ፣ ፊቷንም አትይ ይላል። የክብር ብህትውና ክብር ብርሃን ለፀሐይ ጎደሎዋ ነውና የፀሐይን ነገር አትስማ፣ ፊቷንም አትይ ይላል። እንግዲህ ይሄ ለሰሙ ለባሕታውያን የተነገረ ቃል ነው። ባሕታውያን ምን ይላቸዋል መጽሐፍ? ኢትስማዕ ድምፃ ወኢትርአይ ገጻ። አንተ ባሕታዊ ይህችን ሴት ፀሐይ የምትባለው ወይዘሮ ፀሐይ ባለችበት ቦታ በመመላለሻዋ ቁመህ ማለት ነው፣ የእሷን ንግግር አትስማ፣ ፊቷንም አትይ። ስለዚህ የአንተ ብህትውና በእርሷ እንከን ይገጥመዋል፣ ጎደሎ ይገጥመዋልና አትይ፣ ነገሯን አትስማ፣ ድምጿን አትስማ፣ ፊቷንም አትይ፣ ከሷ ሽሽ ማለት ነው። ይሄ አማናዊ ታሪክ ነው። እንግዲህ ወደ ወርቁ ስንሄድ ደግሞ ዓይን፣ የኔ ዓይን የእናንተ ዓይን በዚህ ዕለት ማለት ነው በፀሐይ መውጫ ወይም በፀሐይ መሄጃ ሆነህ ዓይናችን ማለት ነው ፀሐይን አትይ፣ የፀሐይን ዜናም አትስማ ማለት በጆሮአችን የምንሰማውን ሳይሆን እንግዲህ ዓይን ከባሕታዊ ጋር ስለተመሰለ ነው። ወደ ወርቁ ስንሄድ ግን አትመልከት የሚለውን ይሰጠናል ማለት ነው። ዓይናችን አትመልከት። ስለዚህ ብርሃን ይጠፋል፣ ብርሃን ይጠፋብሃልና ማለት ይሄ ዓይናችን ፀሐይን አትመልከታት፣ አትያት፣ ከተመለከትካት ብርሃን ይጠፋልና አትያት የሚል ነው። እንግዲህ እንዲገባችሁ በመጠኑ ይሄንን ይመስላል። ወደሚበዙ ስንሄድ ደግሞ ሳይዳ ቤተ ሙሴ መልክዓም ወለተ ኢያሱ ፀሐይ ዘላሊበላ ደወል አክሊለ ገብረት አምጣነ ኮነት ድንግለ ወኢትርአይ መነ ገጻ ገልበበት እንዘ ትገብር አክሊለ። የሙሴ የቤት ልጅ በቤት ውስጥ ያደገች የኢያሱ ሙሽራ ፀሐይ በላሊበላ አውራጃ አክሊልን አደረገች ወይም አክሊል ተፈጸመላት። አክሊል ማለት የፀሐይ ግርዶሽ ማለት ነው እና ወደ አማርኛው ሲፈታ አክሊልን አደረገች። አምጣነ ኮነት ድንግለ ተጠብቃ ኑራለችና አክሊልን አደረገች። ወኢትርአይ መነ ገጻ ገልበበት እንዘ ትገብር አክሊለ፣ ማንምን እንዳታይም አክሊልን አድርጋ ወይም መጋረጃ አድርጋ ፊቷን ሸፈነች ይላል። ይሄ የጥንት የሀገር ቤት የሙሽራ ስርዓት ነው ማለት ነው። ከዛ በፊት ማንምን የማታውቅ የታመነች ለስርዓተ ተክሊል ብቁ የሆነች ሙሽራ አንድ መገለጫ ነበራት። ከተማ ላይ ያሉትን አይመለከትም፣ በአይን አፋርነት የሚገለጥ ስላልሆነ። የጥንቷ ግን ምንድነው የሚደረገው? በገጠሪቱ ክፍል ስትሄዱ ሰውን ስተርክላችሁ ይቺ ሙሽራ አክሊል ፈጸመች ድንግል ናትና፣ ስለዚህ ድንግል የሆነች ሴት አክሊል ትፈጽማለች ማለት ነው። ከዛ ደግሞ ሰው እንዳያያት መጋረጃ ይጣላል እና ቁልፍ ነበር እየተጣለ የሚታየው። ከፍ ሲል ደግሞ ብር እንደየአካባቢው እየተከፈለ ነው የሚታየው። ስለዚህ ሰው እንዳያያት ለወጉ ለክብሩ ምን ታደርጋለች መሰላችሁ? ሙሽራዋ መጋረጃ ይጣልላታል ማለት ነው። ሰሙ ወደ ወጉ ስንሄድ ደግሞ አክሊልን አድርጋለች ማለት ይሄ ሰማያዊ ወጉ ይህች ሙሽራ ድንግል ስለሆነች ላሊበላ ላይ ሂዳ ተክሊል ተፈጸመላት ማለት ነው። ፀሐይ የምትባለው ሙሽራ ማለት ነው። ሙሽሪት ፀሐይ፣ የሰው ስም ፀሐይ የሚባል ስላለ ላሊበላ ሂዳ ተክሊል ተፈጸመላት። እንግዲህ እነ መጋቢ ሐዲስም ሊያጅቧት ሄዱ ማለት ነው። በዚያው ይህንን ያሳየናል። ወደ ወርቁ ስንሄድ ግን ፀሐይ ላሊበላ ላይ በግርዶሽ መጋረዷን፣ ላሊበላ ላይ የግርዶሹ ምልክት መታየቱን ያሳየናል ማለት ነው። ማለት በዚህ በቀመሯ ስሌት ተጠብቃ ኖራለችና ድንግል ማለት መጠበቅ ማለት ነው። ስለዚህ ላሊበላ ላይ ግርዶሹ ታየ። እንዲሁም ሌላውም ሰው ማንም ሰው እንዳያይ ደግሞ የፀሐዩ ግርዶሽ ብርሃኗን የሰወራት መሆኗንና የፀሐይ ካርታ ወይም ፍኖተ ካርታዋ የማይታይ መሆኑን ያሳያል። በነገራችን ላይ እዚህ በላይ ብዙ ብንለው ብዙ ይሄዳል፣ ግን ሰዓትም ላለመግደል እናንተም ደግሞ እንዳይከብዳችሁ እያየን ስለሆነ ነው አለፍ አለፍ የምንለው። ወደ ዋዜማው ስንሄድ እንደዚሁም ታበኪ ወታስቆቁ ሕፃነ ጊዜ ፀሐይ እንተ ነጸራ ፈድፋደ እስመ ጸልመ ቀመረ ሕይወታ ወኮነ ክቡደ ድንግልናሃ ብርሃነ በዘእምላዕሌሃ ወሰደ አቡሃ ዘመን ከዋኒ እቡደ ዕድሜሃሰ ኢበጽሐ ፈድፋደ ኢበጽሐ ገሃደ፣ ዕድሜሃሰ ኢበጽሐ ገሃደ ይላል። ይሄ ደግሞ ሲፈታ የዘመኑ ማለት በዚህ ኮሮና በተነሳበት ጊዜ ቤት የሚውሉ ህፃናትን የሚመለከተው የዘመኑ ጊዜ ህፃን ፀሐይ በግልጽ የተመለከታትን ሰው አስለቀሰች፣ ፈጽማ አስለቀሰች። እስመ ከብደ ቀመረ ሕይወታ፣ ቀጣይ የህይወቷ ጉዞ ጨለማ ሆኖባታልና፣ እስመ ጸልመ ነው፣ ጨለማ ሆኖባታልና አስለቀሰች፣ እንዲሁም ከብዶባታልና አስለቀሰች ይላል። ሰነፍ የሆነ ወይም እብድ የሆነ አባቷ ዘመን ድንግልና ብርሃኗን ከእርሷ ስለወሰደ ዘመኗ ጨልሟልና ጊዜዋም ቀጣይ ህይወቷም ከባድ ሆኖባታልና ሰውን ሁሉ አስለቀሰች። እድሜዋ ግን ፈጽሞ አልደረሰም ይላል። ይሄ እንግዲህ ለሰሙ አሳዛኝ ቅኔ ነው። ልንናገረው የሚከብደን አንጀታችን የሚበላን ድርጊት ተፈጽሟል። እንግዲህ አባቶቻቸውን አምኖ በቤት ውስጥ የሚውሉ ህፃናት ላይ ምን ያህል ችግር እንደደረሰባቸው እናንተ የተመለከታችሁትን ዝርዝር ያሳያል። እሷም ኢንተርኔት ላይ የሚለቀቀውን አይተን ትሁንም አትሁንም ምስሉ ያንን ድርጊት ስለሚገልጽ አፍረን ነበር፣ አዝነን ነበር። መተከዛችን ለሰሙ ነው። ስለዚህ ልጅ በአባቷ ተደፍራ አንገቷን መድፋቷን ነው የሚያሳየው። ስለዚህ ይሄ በጣም አሳፋሪ ነው። ለምን እንዲህ ያልክ አንተ ትክክል አይደለም ያላችሁኝ እንደሆነ የኢትዮጵያውያን አባቶችን ባህል አይደለም እየተቸው ያለሁኝና የጠጡ፣ የሰከሩ፣ ያጨሱ፣ የቃሙ፣ የቤተ ክርስቲያንን ክብር ይሁን ሰብዕናን የማይመጥኑ እንዲሁም ደግሞ በዚህ ከቤተ ክርስቲያን ስርዓት የተነጠለ ስርዓተ መንግስት ከተቋቋመበት ዘመን ጀምሮ ሕግና ስርዓትን ያልተከተሉ መንግስት ወለድ የሆኑ ትውልድ አለ። እኔ በግልጽ የማምነው እንደዛ ነው። ትውልድ መሪውን ይመስላል። የባህል አብዮት የሌለው መንግስት ስለሆነ ከብዙ ዘመን በፊት አስቀድሞ እየመራን ያለ ከባህል የተነጠለ ትውልድ ደግሞ ጸያፍ አስነዋሪ ነው። ስለዚህ ያ ተደርጎባታል ማለት ነው። ክብሯን በአባቷ አጥታለች ማለት ነው። ከተደረገው ድርጊት ነውሩ ማውገዙን የሚያሳይ ነው ቅኔው። እያወገዝኩኝ ነው እንደምታዩት ማለት ነው። ውስጤ አንጀቴ እየተጎዳ እያወገዝኩኝ ነው። ቅኔ ደግሞ ባህሪው፣ ጸባዩ፣ ምንነቱ ይሄ ነው። ጊዜያዊ ድርጊቶችን አይቶ አለማለፍ ማለት ነው። ከደራሲያን ጋር ሊያመሳስለው ይልና ግን ርቀቱ ምጥቀቱና ከባድነቱ የራሱ መንገድ ስላለው ለየት ያደርገዋል። እድሜዋ ግን አልደረሰም። አንደኛ ፀሐይ ለህልፈተ ዓለም ላለማብራት እድሜዋ አልደረሰም ማለት ነው። ወደ ወርቁ ስንሄድ ሰሙ ግን ህፃኗ እድሜዋ አልደረሰም። ያችን እድሜዋ አልደረሰ ግን በአባቷ በኩል ክብሯ ተነጥቆ አሳዘነችን፣ አስለቀሰችን። ያያትን ሰው በሙሉ አንጀት በላች። ቀጣይ ህይወቷ የህይወቷ ቀመር ጨልሞባታልና ዘመኗም ከብዶባታልና ስለዚህ ያያትን የተመለከታትን ሰው ሁሉ አንጀት በላች ይላል። ወደ ወርቁ ስንሄድ እንግዲህ ፀሐይ ያያትን የተመለከታትን ሰው ሁሉ ታስለቅሳለች ማለት አሁን በግርዶሽ ጊዜ አይናችን ቀና ብሎ ፀሐይን መመልከት ቢጀምር አይናችን የሚያለቅስ መሆኑን ወደ መታወር የሚደርስ መሆኑን የሚያሳይ ነው ለወርቁ ማለት ነው። አባቷ ደግሞ የተባለው ለሰሙ ሲሆን ለወርቁ ዘመን፣ ይሄ ዘመን የፀሐይ ከተፈጠረችበት ዘመን የፀሐይ አስገኝ ዘመን ነው። አባቷ ዘመን ነው ለፀሐይ ማለት ነው። ስለዚህ ብርሃኗን ነጥቋታልና ማለት ነው። ወደ ወርቁ ስንሄድ የፀሐይ ብርሃኗን ስለነጠቃት በግርዶሽ ጊዜ ለሚያያት ሰው ታስለቅሳለች። ይህም ሆኖ እድሜዋ ግን ብርሃን ለማቆም አልደረሰም፣ ገና ትቀጥላለች፣ ከዚህ በኋላ ታበራለች የሚለው ነው። ወደ ወርቁ ስንሄድ ሥላሴ መኑመ ዘይሜክሮ ወዓዲ መኑመ ዘይጌሥጾ ለበዓለ ጸጋ ብርሃን ብእሲ ዓለም ዘዐብየ እስመ ፈትሐ በኢትዮጵያ ብእሲቶ ፀሐየ።
ዘመነ ዘመናት ዘመነ ምስሌሃ አመ ብዙኃ ረሰየ ወድኅረ ብዙኃ ረሰየ ወድኅረ ብዙኃ አሰነየ ወዘታፈቅሮ ፀሐይ ከዋኒት ዐባየ በአብዝኆ ጽልመተ ብካየ። እንግዲህ ወደ ፍቹ እንሄድ። ውድ የቅኔ ተከታታይ፣ የቅኔ ፕሮግራም አፍቃሪ ኢትዮጵያውያን በሙሉ ፍቹን መስማት አለባቸውና ይህንን ዓለም አቀፍ ባለጠጋ ሀብታም የሆነ ብርሃን የሚባለውን ሰውዬ ማን ይምከረው? ዳግመኛስ ማን ይገስጸው? ማንስ ይገስጸው ይላል። እስመ ፈትሐ በኢትዮጵያ ብእሲቶ ፀሐይ፣ ፀሐይ የምትባል ሚስቱን ወይም ፀሐይ የሆነች ሚስቱን በኢትዮጵያ ላይ ፈትቷልና ማን በመከረው፣ ማንስ በገሰጸው፣ ማን ይገስጸው፣ ማን ይምከረው የሚለውን ያሳየናል ማለት ነው። ዘመነ ዘመናት ዘመነ ምስሌሃ አመ ብዙኃ ረሰየ ወአመ ብዙኃ አሰነየ፣ ከእርሷ ጋራ ብዙ የዘመን ዘመናትን፣ አዎ፣ መልካም ነገር ብዙ ነገሮችን ካደረገ በኋላ፣ በዘመን ዘመናት ልክ ብዙ ነገሮችን ካደረገ በኋላ፣ ብዙ ነገሮችንም ካሳመረ በኋላ ፀሐይ የተሰኘች ሚስቱን በኢትዮጵያ ፈትቷልና ማን በመከረው፣ ማን በመከረው ይላል። ወዘታፈቅሮ ፀሐይ ከዋኒት ዐባየ፣ የምትወደው የምታፈቅረው ታላቅ የሆነች፣ እድሜዋ ታላቅ የሆነች ሚስቱ ፀሐይም ጨለማ ለቅሶን በማብዛት ላይ አለች። ይሄ እንግዲህ ሲፈታ ነው። ወደ ሰሙ ስትሄዱ ይሄ ባለጠጋ ሰው፣ ብርሃን የሚባል ባለጸጋ ሰው ማን በመከረው የሚል ሰም ይሰጠናል ማለት ነው። ምክንያቱም ፀሐይ የሆነችውን ያችን የምታበራ የተወደደች ሚስቱን ብዙ ዘመን አብሮ ኑሮ መልካም ስራ ሰርቶ ስንት ታሪክ ካደረገ ልጆችን ካፈራ በኋላ ፈትቷታልና ማን በመከረው ይላል። ይሄ ከወለዱ በኋላ ፍቺ ለሚፈጽሙ የዋህ ሰዎችና ደግሞ ብዙ ነገሮችን አሳልፈው በስተርጅና ዘመን ፍርድ ቤት ለሚቆሙ ሰዎች ትምህርት ይሆን ዘንድ የተዘረፈ ሲሆን፣ ወደ ወርቁ ስንሄድ ግን ያው ፀሐይ ዓለም አቀፍ ናት። ነገር ግን ብርሃኗ በኢትዮጵያ ላይ ከፀሐይ ጋር ተፋትቷል ማለት ነው። በዛሬው ቀን በመላው ኢትዮጵያ ማለት አይደለም፣ ግን ግርዶሽ የተከሰቱባቸው ቦታዎች ኢትዮጵያ ውስጥ ስለሆኑ ነው። ስለዚህ ማን በመለሰው፣ ማን እንዲበራ ባደረገው፣ ወይም ግርዶሽን ማን ባስቀረው፣ የትኛው ጠቢብ ማለት እግዚአብሔር እንዲጋረድ ያደረገውን ማስተካከል የሚችል ጥበበኛ ሰው ስለሌለ ማለት ነው። ደግሞ የሚያሳዝነው ይሄ ብርሃን ዓለም ከተፈጠረ ጀምሮ ከፀሐይ ጋር የተላቀቀ አይደለም። ስለዚህ ብዙ ዘመን እያበራ ከኖረ በኋላ ዛሬ ግን ብርሃኑ በኢትዮጵያ ተፋትቷልና ከፀሐይ ጋር ተለያይቷልና ማን አንድ ባደረገው የሚለውን ይሰጠናል። ይቺ ፀሐይ የምትወደው፣ እድሜዋ ታላቅ የሆነ የምትወደው ፀሐይም ለቅሶ ጨለማን በማብዛት አለች ማለት እንግዲህ በሰሙ ያቺ የምትወደው የምታፈቅረው ሴት ከባሏ ከተለያየች በኋላ እንባዋን እያፈሰሰች እንባዋን መቋቋም ተስኗት በለቅሶ የምትኖር ሴት መኖሯን ነው የሚያሳየው ማለት ነው። ወደ ወርቁ ስንሄድ ግን ምንድነው የሚያሳየን? ፀሐይ ከብርሃን ጋር ከተፋታችበት ሰዓት ወይም ግርዶሽ ከተከሰተበት ሰዓት ግርዶሹ እስኪጠናቀቅ ድረስ በጨለማ ተከባ መኖሯን፣ ጨለማን አብዝታ መታየቷን ግርዶሹን ያሳያል ማለት ነው። እንግዲህ ይህንን ካልን ቀጣይ ደግሞ የምንሄደው ወደ ዘይእዜ ነው። ፀሐይ አምሰጠ ወኢተእኅዘ ቀቲሎ።